ፍቅር ጥበብ ባንድ ባንተ አይተናል፣ ከአንድ አንተ ቀድተናል። በዜማህ ተፈጥረን በዜማህ አድገናል። ውበትሽን አይቶ ብለሃል ብለናል። በቅላጼ ህዋ መጥቀን ተንሳፈናል። በዝማሬ ባህር ርቀን ዋኝተናል። ደስታ ተጋርተናል፣ ብሶት ተናጥቀናል። በጥበብህ ድልድይ ዘመን ተሻግረናል። በቃልህ ቋጠሮ ትውልድ ቀጥለናል። ተቀጣጣይ ትውልድ በኑሮህ ኖረናል። በአንተ አይቼዋለሁ ሁሉንም አይተናል። ለካ እንዲህ በጥበብ ፍቅርን ይዘሯል። ለካ እንዲህ በፍቅር ውበትን ያዘምሯል። ለካ እንዲህ በሕይወት በውበት ሕይወትን ያፈሯል። ለካ እንዲህ በሕይወት ዕድሜ ይቀጥሏል። ለካ እንደዚህ በቃል ትውልድ አንከብክቦ ዘመን ያሻግሯል። ይህ ነው ቃል ሕይወት፣ ይኸው ነው ሕይወት ቃል። በአንተ አይቼዋለሁ ሁሉንም አይተናል።
እወድሽ ነበረ አደራ ያልኩሽ ቃል ምነው ተሰበረ?
መስከረም 16 ምሽት የጥላሁንን ልደት አብረውት ለማክበርና እንኳን አደረሰ ለማለት በሸራተን አዲስ የታደሙ እንግዶች የእሱን መምጣት ይጠባበቃሉ። በዚህ ምሽት ከተጠበቀው እንግዳ በላይ ነበር የተገኘው። ወንበሮች በሙሉ ተይዘዋል። ትንሽ ዘግየት ብሎ የአሁኗን ባለቤቱን ከጎኑ አድርጎ ከመጀመሪያ ባለቤቱ የወለደውን በአካል ጥላሁንን ከኋላ አስከትሎ አዳራሹ ሲደርስ የሚጠባበቁት እንግዶች በአክብሮት ነበር ተነስተው የተቀበሉት። የጥላሁን የማስታወሻ ኮሚቴ ሰብሳቢ አቶ ሞገስ ጥላሁን እንኳን አደረሰህ ካሉት በኋላ አክብረውት ለተገኙ እንግዶች ምስጋና አቅርበው ዝግጅቱ ተጀመረ። ልደቱን አስታኮ በተካሄዱ ዝግጅቶች ሁሉ ከጎኑ ካልተለየችው ከአሁኑ ባለቤቱ ከወይዘሮ ማርታ ሲማቶስ ጥላሁን ሁለት ልጆችን አፍርቷል። በዚህ ምሽት ቀዳሚ ክንውን የነበረውም ጥላሁንና ማርታ አብረው መደነሳቸው ነው።
ባለቤቱ በመሆኔ መጠን በጣም እወደዋለሁ፣ አከብረዋለሁ።
60ኛ ዓመቱን የሚያከብረው ጥላሁን ከዕድሜ ዘመኑ 47ቱን ዓመታት ለሕዝብ የሙዚቃ ስሜት መስዋዕትነት የከፈለባቸው ናቸው። ለቁጥር የሚታክቱ ዜማዎቹ እስከ ዛሬም እንደተወደዱ አሉ። ድምፁንና የተለየ የመድረክ አቀራረቡን እንደጠበቀ ከእንግዲህ ሊቀጥል አይችልምና ሙዚቃ ይብቃው የሚሉ አሉ። በአዲስ ዘመን ዋዜማ ምሽት ሸራተን ጥላሁን ተገኝቶ ሲያንጎራጉር የቀድሞ ድምፁና ለዛው የተሰወረባቸው አድናቂዎቹ አዎ ጥላሁን ይብቃው ሲሉ ተደምጠዋል።
ሁሉንም ነገር ለይቻቸዋለሁ፣ ሁሉንም ነገር ለይቻቸዋለሁ። ሆይ ክፋት ደግነትን ቢያውም ፍቅርንም አውቄዋለሁ። ሁሉንም አይቼዋለሁ፣ ለይቼዋለሁ። አለቃላችሁ ንገሩኝ፣ አለቃላችሁ ንገሩኝ፣ ለፍቅር የቱን የተጓዘው አለ በሉኝ፣ አለ በሉኝ፣ አለቃላችሁ ንገሩኝ፣ አለቃላችሁ ንገሩኝ።
በበዓሉ ጊዜ የመጣሁ ጊዜ አቶ መሐመድን እንኳን አደረሰህ ለማለት ነው። አቶ ጌታቸው እንዳለው። ሁለተኛ ያልለመድኩት መሳሪያ ሌላ እንኳን እኔ የነሐስ መሳሪያዎቹን ጉሮሯቸውን ዘግቷቸው ነበር። ታስታውሱ እንደሆነ ድፎ ዳቦ የሚጋገር ይመስል ነበር ጭሱ stage ላይ። ያን ጭስ አልተለማመድኩትም፣ አናውቀውም። እንዴት ብዬ ነው? በዛ ላይ ክፍት open air ነው፣ ነፋስ አለ። እንዴት ተብሎ ነው ጥሩ ድምፅ ለማውጣት የሚቻለው?
በልደቱ ምሽት ግን ረዥም ጊዜ ልምምድ አድርጎ ድምፁ እንደተጠበቀ መኖሩን ለማስመስከር በርካታ ዘፈኖችን ተጫውቷል። ይሁን እንጂ እድሜና እድገት በራሱ ለውጥ ሊያስከትል እንደሚችል ሕዝቡ ሊያውቅለት እንደሚገባ ጥላሁን ተናግሯል።
እስቲ የመጨረሻ አነስተኛ ልጅ ነኝ የሚል ልጅ ከመካከላችሁ እጅ አውጣ። እውነቴን ነው። ድሮ በሕፃንነትሽ ስትወለጂ የምታወቂው ታለቅሽ እንጂ ዞራውሽ። በአንድ በኩል በእድገት እናምናለን ይላሉ፣ በአንድ በኩል እድገት ደግሞ እንዳልሆነ እናደርጋላችሁ። እኔ እኮ 60 ዓመቴ ነው። 47 ዓመት ማገልገል በአንደኛ መጮህ ማለት እንደውም አልበደልም ኖሮ።
ይገርማል ይደንቃል አወይ ሰውና ሰው፣ አወይ ሰውና ሰው። የመናፈቅን ጣጣ በኔ ላይ።
በዚህ ምሽት የተገኙ አድናቂዎቹና የሙያ ጓደኞቹ ለልደቱ የተለያየ አይነት ስጦታ አበርክተውለታል። ከድርጅቶችም የአንገት ሐብልና ካባ የደረበለት ቢጂአይ ይጠቀሳል። ከልጅነታቸው ጀምሮ ዓይኑን ለማየት ሲንከራተቱና በኋላም እሱ ያዜማቸውን ዘፈኖች፣ ግጥሞችና ፎቶግራፎችን ሲያሰባስቡ የዕድሜያቸውን እኩሌታ የሰጡት የሐረሩ መምህር ንጉሴ ታደሰም አንዱ ናቸው።
እናመሰግናለን።
መስሪያ ቤት አካባቢ ሲገባ ለማየት ቆሜ ይረፍድብኛል። እሱ ቢቀር መኪናው መስሪያ ቤቱ አካባቢ ገብታ ማየት አለብኝ። ያንን ካላየሁኝ ወደ ትምህርት ቤት አልሄድም። ብሄድም ከረፈደ በኋላ ነበር የምደርሰው። ይሄ ለረጅም ጊዜ የቆየ ነገር ነው። እንጀራ ጉዳይ ሆነና እኔ አካባቢውን ለቅቄ በሚሄድበትም ጊዜ አሁን እሱን ሁል ጊዜ ማየቱ ጉዳይ እየጠፋ ነው የሚሄደው። ለማካካሻ የግድ ፎቶግራፉን ማስታወሻ ደብተር ውስጥ መኖር አለበት። ያም ሊበቃ ስላልቻለ በየጊዜው የተለያዩ ፎቶግራፎችን እያሰባሰብኩኝ በመኖሪያ ቤቴ ውስጥ ሰቅላለሁኝ። እነኛ እንግዲህ ስብስቦች እሱን የማየት ሱሴን ለማርካት ሳደርጋቸው የነበሩ ናቸው። በኋላ ከፍ እያልኩኝ በሚሄድበትም ጊዜ ደግሞ አሁን ለምንድን ነው የእሱን ስራዎችም አልሰበስባቸው? ከፍላጎቴ የራሴን ፍላጎት ለማርካት ነው የምሰበስበው።
የሙያ አጋሮቹም ቢሆኑ የተለያዩ ሙዚቃዎችን በማስደመጥ ስጦታቸውን አበርክተዋል።
ጥላሁን ሌሊቱ አጋማሽ ላይም ሞገስ ተካ በደረሰው ግጥምና ዜማ ታጅቦ የልደቱን ኬክ ከባለቤቱ ጋር ቆርሷል።
አልሙ ይሻልሻል፣ አልሙ ይሻልሻል፣ ይሻልሻል፣ አበበ ቢቂላ ይድርሻል ለሁም
ስለ ጥላሁን ብዙ ማለት ይቻላል። በዚህ ዝግጅታችን የዳሰስነው የጥላሁንን ልደት አስታከን የመድረክ ሕይወቱን ብቻ ነው። ጥላሁን እንደ ሰውነቱ ደካማ ጎኖች ሊኖሩት ይችላሉ። ሆድ ይፍጀው ብሎ በይደር ስላቆየው ጉዳይም ልንነካካ አልደፈርንም። እኛም ደና እሱም ደና እንቆይ። በዚህ መድረክ እንደገና እንገናኝ ይሆናል። ደና ሁኑልኝ። መልካም የረፍት ቀን።
ከልብ እኔ እንጃ ልገልጸው አልችልም። ከልብ የመነጨ ምስጋናዬን አቀርባለሁ። እኔ በዚች ምድር ላይ ስፈጠር እኔ ብቻ ነኝ ለራሴ ለእናት ለአባቴ የተፈጠርኩት። ሁለቱንም በዚህ ምድር ላይ አጥቻቸዋለሁ። ወንድም ባለመኖሩ በጣም አዝናለሁ። እህት ባለመኖሩ በጣም አዝናለሁ። ግን ሐዘኔ በሙሉ የተቀረፈ ነው። ምክንያቱም እናንተ እዚህ ያላችሁት እህቶቼ፣ ወንድሞቼ፣ አባቶቼ፣ እናቶቼ ናቸው።
ምግብማ ሞልቷል አምላክ ማይነሳኝ የፍቅር ረሃብ ነው የሚያከሳኝ ሁልጊዜ በላለሁ ሆዴ መች ጎደለ ፍቅራችን ብቻ ነው ያልተደላደለ ሄዶ ሄዶ መች ይመለከታል ሰው ፍቅርን ካገኘ ድብና ሞልቷል። ያለ ምድር መኖር ኃይል ባይኖረኝ ተመስገን አምላኬን አድራለሁ ጠግቤ፣ መኖር ነው ያማረኝ ፍቅርሽን ደርቤ። ጸጋው አይጓደል ሀብትሽ መላቀኝ፣ መውደድ መወደድ ነው እኔ ናፈቀኝ። እንስሳ ሆድህን መች ይመለከታል? ፍቅርን ካገኘ ምግብማ ሞልቷል። ኩኩሉ ገና ነው አልነጋም ሌሊቱ፣ እንቅልፍ ላይ ሆኜ ልጆች ሲጫወቱ፣ እኔ ግን ጎልማሳው ከዛን አንሼ ጨረቃን ፀሐይ ናት አልኩኝ ተመልሼ። እንስሳ ሆድህን መች ይመለከታል? ፍቅርን ካገኘ ምግብማ ሞልቷል። እንስሳ ሆድህን መች ይመለከታል? መች ይመለከታል? ፍቅርን ካገኘ ምግብማ ሞልቷል። እንስሳ ሆድህን መች ይመለከታል?